አይነት ነገር አላለኝም።
No, ይሄውልሽ ገላ መታጠብ ያው ይሄ ኺላፍ ያለው ጉዳይ ነው። ተግባባን አይደለም? ይሄ ኺላፍ አለው ግን ይሄ ችግር አይደለም። ይሄ ምንም አይደለም። ዋናው ሸሃዳው በስርዓቱ ገብቶሽ ብለሽዋል ወይ ነው።
አዎ ብዬዋለሁ። Plus ኒካ ያሰርኩትን ደግሞ ችግር የለውም ነው ያለኝ። ውስጤ ሲያስበው ግን ክርስቲያን ሆኜ እንደገና ኒካ አድርጌ ችግር የለውም ሳታቂ ስላደረግሽው ነው ያለኝ።
እሺ አሁን እንደዚህ እናድርግ። ሸሃዳውን በይና ስለ ኒካሁ የሚስተካከልበትን መንገድ ነግሬሻለሁ። በቃ
ከዛ ላይ ደግሞ አሁን ያገባሁት ልጅ ደግሞ ከአሁን በፊት ሙስሊም እንደሆንኩ ነው እንጂ የሚያውቀው እሱን ካገባሁ በኋላ ሻሃዳ መቀበል ምናምን አያውቅም። እንደውም ቅድም ሳናገረው ስልኩን ስጭኝና ላናግረው እንደውም ስፈልገው ነበር ምናምን ብሎኛል። የሚጠይቅ ጥያቄዎች ምናምን ይኖራሉ። ልትነግረው የምትችለው ነገር ደግሞ ማለት ይህን ነገር ብናደርገው እርግጠኛ ነኝ ትዳሩ ይፈርሳል።
የትኛው ነገር? ችግር የለውም። ይሄ ችግር የለውም። ይሄ ችግር የለውም። አንቺ ሸሃዳን ባይኖርሽ በዛ ጊዜ ኒካህ ማድረጉ ችግር አያመጣም። ችግር አያመጣም። ኢንሻአላህ ችግር አያመጣም። እሺ አሁን አንቺ ሸሃዳውን ከኔ ጋር በይና እሱንም ከፈለጋችሁ አንድ ላይ ልታነጋግሩ ትችላላችሁ። ችግር የለውም። ኢንሻአላህ። Okay። አሽሀዱ እየሰማሽኝ ነው? አሽሀዱ hello፣ ድምፅሽ እየራቀ ይመለሳል እናቴ። አሽሀዱ
አሽሀዱ
አን ላ ኢላሃ
አን ላ ኢላሃ
ኢላላህ ወአሽሀዱ
ኢለላህ ወአሽሀዱ አነ
አነ ሙሐመደን ረሱሉላህ
ሙሐመደን ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን ረሱሉላህ
አነ ሙሐመደን ረሱሉላህ ወአሽሀዱ አነ
ወአሽሀዱ አነ ዒሳ ዓብዱላሂ
ዒሳ አብዱላሂ
ወረሱሉህ።
ወረሱሉ።
አላህ ከሱ ሌላ
አላህ ከሱ ሌላ
በእውነት ሊገዙትና ሊያመልኩት የሚገባው
በእውነት ሊገዙትና ሊያመልኩት የሚገባው
እውነተኛ አምላክ
እውነተኛ አምላክ የለም
የለም ብዬ መሰክራለሁ።
ብዬ መሰክራለሁ።
ሙሐመድ የአላህ
ሙሐመድ የአላህ
ባሪያና
ባሪያና
መልእክተኛ ናቸው ብዬ መሰክራለሁ።
መልእክተኛ ናቸው ብዬ መሰክራለሁ።
ዒሳ ብኑ መርየም
ዒሳ ብን ማርያም
ኢየሱስ የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ።
ኢየሱስ የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ።
አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ።
ይኸውልሽ ተረጋጊ አንቺ፣ ሁሉ ነገር ቀላል ነው። አልሐምዱሊላህ። አይዞሽ አይዞሽ። አልሐምዱሊላህ አልሐምዱሊላህ። አላህ የፈለገው ሁሉ ነገር በጊዜው እኮ ነው የሚሆነው። እሱ በሚፈልገው ጊዜ ነው የሚሆነው። አልሐምዱሊላህ በይ፣ አትጨናነቂ። አላህ ሱብሓነሁ ወተዓላ ሁሉን ገር ያድርግልሽ። ማንኛውም የሰው ልጅ ይሳሳታል፣ የማይሳሳት የለም።
አሚን
ነቢ ሰለላሁ ዐለይሂ ወሰለም ኩሉ ብኑ አደም ኸጣኡ ኸይሩል ኸጣኢነ ተዋቡን ብለዋል። ሁሉም የአደም ልጆች የሰው ልጅ ማለት ነው ስህተተኛ ነው፣ ኃጢአተኛ ናቸው። ከእነሱ በላጩ ደግሞ በተውባ ወደ አላህ የሚመለሰው ነው ብለዋል። ሁላችንም ጥፋት አለን፣ ጥፋቶቻችን የተለያዩ ናቸው። እናም አላህ ስብሐነሁ ወተዓላ ማንን እንደሚቀበል ማንን እንደሚታረቅ ደግሞ እሱ ነው የሚያውቀው። እና ተውባ ይሄ ነው አስፈላጊ የሚሆንበት ምክንያት ማለት ነው። በላጩ በተውባ ወደ አላህ የሚመለስ ነው ብለዋል። ይሄ በተውባ ወደ አላህ ተመልሰሻል፣ አትጨናነቂ። ኢንሻአላህ አላህ ስብሐነሁ ወተዓላ ኸይሩን ሁሉ ገር ያርግልሽ፣ መንገድሽን ሁሉ ጥርት ያርግልሽ።
አሚን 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 ያ ረብ ዱዓ በዱዓችሁ አትርሱ።
አላህ ስብሐነሁ ወተዓላ ክፋት አያሰማሽ፣ አያሳይሽ።
አሚን ያ ረብ አሚን
አላህ ደጉን ሁሉ ያንቺ ያድርግልሽ።
አሚን ያ ረብ።
አላህ ህይወትሽን ደግሞ ብርት ያለ ጥርት ያለ የደስታ ያድርግልሽ።
አሚን።
የወደፊት ኑሮሽ የትዳር ኑሮሽ ይሁን የኢባዳ ኑሮሽ ይሁን የማህበረሰባዊ ኑሮሽን ሁሉ አላህ Subhanahu Wa Ta'ala የሚያምርና የደስታ ያድርግልሽ።
አሚን።
አይዞሽ እናቴ አይዞሽ። ዋናው ዱዓ ነው። አላህ Subhanahu Wa Ta'ala ወደሱ የተመለሰን ባሪያ ይቀበላል። አላህ Subhanahu Wa Ta'ala ወደሱ በእውነት የተመለሰን ከክፉ ነገር ከሁሉ ነበር ይጠብቀዋል። አይዞሽ።
አሚን ያ ረብ። አላህ ይጠብቀን ሁላችንንም።
አሚን አሚን አሚን። አላህ ይባርክሽ፣ አላህ ይባርክሽ። ወንድም እህቶችሽም ዱዓ ያደርጉልሻል። አላህ Subhanahu Wa Ta'ala ከማን እንደሚቀበል የበለጠ ቅርብ ወደ አላህ የሆኑ ስንት ባሮች አሉ። አልሐምዱሊላህ ከእነሱም ዱዓ ያደርጉልሻል። አደራ አደልሻለሁ። አይዞሽ፣
አሚን አሚን። ጀዛከላህ ኸይር ኢንሻአላህ። ይደውልልሃል ማለት አሁን በትዳሩ ጉዳይ ችግር የለውም። እንቀጥል በዚሁ።
ችግር የለውም፣ ችግር የለውም። ትደውሉልኛላችሁ፣ አስረዳዋለሁ። ለሱም ችግር የለም፣ ችግር የለም፣ ችግር የለም። አይዞሽ፣ አላህ ይጠብቅሽ፣ አላህ ይጠብቅሽ። ባረከላሁ ፊክ። ሐያኩም አላህ። አፍዋን አፍዋን። አህለን ሰላም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ ወንድሞቼና እህቶቼ አላህ Subhanahu Wa Ta'ala በኸይር ላይ የምንተጋ፣ ለኸይር የምንተጋ፣ አላህ Subhanahu Wa Ta'ala በኸይር ላይ ከሚቆዩ ምርጥ የአላህ ባሮች አላህ Subhanahu Wa Ta'ala ይከትበን። እኛ ሁላችንም ስህተተኞች ነን፣ ኃጢአተኞች ነን። ግን ከኛ በላጩ ወደ አላህ በተውባ ተመላሹ ነው። ነቢ ናቸው ያሉት፣ ማንም ያለው አይደለም። ነቢ ሰለላሁ ዐለይሂ ወሰለም ቃላቸው ሁሉ እውነትና ትክክል ነው። ሰለዋቱ ረቢ ወሰላሙ ዐለይሂ። ምን ይላሉ ኢማም ማሊክ ረሕመቱላሂ ዐለይሂ፣ ኢማም ዳሩል ሂጅራ ምን ይላሉ? ኩሉ ዩእኸዙ ሚን ከላሚሂ ወዩረድ ኢላ ሳሒብ ሀዘል ቀብር ብለዋል። ሁሉም ሰው ንግግሩ ይወሰዳል፣ እምቢ ሊባልም ይችላል፣ ኢላ ነቢ ሰለላሁ ዐለይሂ ወሰለም ብቻ ሲቀሩ ከአላህ በኋላ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ፣ ያሳዩን መንገድ ሁሉ ኸይሩን ነው። ያሳዩን መንገድ ሁሉ ትክክለኛ ነው። ያሳዩን መንገድ ሁሉ ለኛ የሚሆነውና ለኛ ለዚች ዱንያ ኑሯችንና ለወደፊቱም የሚሆነውን ነውና እችን እህታችንም ከልባችሁ ዱዓ አድርጉላት። በጣም ዱዓ ያስፈልጋታል። በጣም ዱዓ ያስፈልጋታል። እኛንም ዱዓ ያስፈልገናል። እንደሚያስፈልገን ሁሉ እኛ ከኛ የበለጠ እሷን አላህ Subhanahu Wa Ta'ala ዱዓ ስለሚያስፈልጋት አላህ እንዲወፍቃት፣ አላህ ኸይር ላይ እንዲያቆያት፣ አላህ ከክፉ እንዲጠብቃት ዱዓ አደራ እላችኋለሁ። አላህ Subhanahu Wa Ta'ala ኸይር ይበላል። እናም በዚህ አጋጣሚ ይውላችሁ አላህ ለሰጠን ለዚህ ኒዕማ መሸከር አለብን። ወላሂ ወላሂ እህታችን በኒዕማ ውስጥ ነበረች፣ ልክ እንደኔ እንዳንተ እንዳንቺ። ነገር ግን አላህ Subhanahu Wa Ta'ala አለና አላህ Subhanahu Wa Ta'ala ቀደረና አላህ Subhanahu Wa Ta'ala ቀጥተኛው መንገድ ይሄ ነው፣ ክፉ ይሄ ነው ብሎ ካሳየን በኋላ ተሳሳት። የሰው ልጅ ነው፣ ወደ ኩፍር መግባት መጣ። ከዛ በኋላ ወደ ኢስላም መመለሱም እንደዛው መጣ። እኛ ግን አልሐምዱሊላህ እዚህ ሁሉ ሳንደርስ በኒዕማው አላህ በሰጠን ኒዕማ በኢስላም ላይ የኖርን አላህ Subhanahu Wa Ta'ala ከሚያመልኩ እሱ ያደርገንና በኢስላም ላይ ይሄ ኒዕማ ወላሂ በገንዘብ የሚገዛ አይደለም፣ በሽኩር የሚጠበቅ ነው። አላህን በመሸከር እንጠብቀው፣ ይሄንን ኒዕማ እንጠብቀው። አላህን በመሸከር ማለት በምላሴ ብቻ አይደለም። አልሐምዱሊላህ አልሐምዱሊላህ ማለት ብቻ በቂ አይደለም። አላህ ለሰጠኝ ለዚህ አፊያ አልሐምዱሊላህ እያልኩኝ ሰላቴን በጊዜ መስገድ፣ አላህ ለሰጠኝ ገንዘብ አልሐምዱሊላህ እያልኩኝ ከላዩ ላይ ሰደቃ መስጠት፣ ለችግረኛ፣ ለታረዘው፣ ለተጨነቀው፣ ብድር ላስጨነቀው እና ለመሳሰሉት አላህ ከሰጠኝ ትንሽ አላህ Subhanahu Wa Ta'ala እኔ ከምሰጠው ትንሽ ደግሞ አላህ ያሳድገዋል። ልክ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አንዳችሁ ጥቦቱን እንደሚያሳድገውና እንደሚያደልቡ ሁሉ አላህ ያደልብላችኋል ብለዋል። ሰደቃ ሱብሃንአላህ። የሚቀርልን በዚች ዱንያና ለአኺራ የሚቀረው ደግሞ እሱ ነው። ለአኺራ የሚቀርልን በዚች ዱንያ ላይ በደስታ እንድንኖርም የሚያደርገን ይሄ የምንሰጠው ሰደቃ ነው። ሌላው በልተነው ጠጥተነው ያልቃል፣ ለብሰነው ያልቃል። ዛሬ ልብስ ገዛው 2 ወር 3 ወር በኋላ የለም አልቋል፣ አለቀ፣ ተበጣጠሰ ወይ ደግሞ አረጀ፣ ለሰው ሰጠውኝ ወይ ሰደቃ አደረግኩት ወይ ደግሞ ተጣለ። ነገር ግን ለአላህ ብዬ የሰጠሁትን እችን 50 ብር ትሁን፣ 100 ብር ትሁን፣ 1 ብር ትሁን፣ 2 ብር አላህ ዘንድ ተቀምጣልኛለች። ልክ በኢኽላሴ ልክ ኢኽላሴ ጠንካራ ከሆነ እስከ 700 እጥፍና ከዛ በላይ አላህ Subhanahu Wa Ta'ala ያደልብልኛል፣ እጥፍ ድርብ ያደርግልኛል። ይሄ ነው መሸከር ማለት። አላህን ከሰጠኝም ለሰጠኝ ነገር ገንዘብ ከሆነ መሸከር ማለት ይሄ ነው። ከሱ ላይ ሰደቃ በማድረግ አላህን ሸክራለሁ። አልሐምዱሊላህ አንተን የሰጠኝ ይሄው እችን ለምስኪን ትሁን፣ ይሄው ይሄ ለተቸገረ ይሁን፣ ይሄ ብድር ላስጨነቀው ይሁን፣ ይሄ ለታረዘው፣ ይሄ ይሄ እያልኩ ካለኝ እሰጣለሁ። ይሄ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ ማ ነቀሰ ማሉን ሚን ሰደቃ ما نقص صدقة من مال ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በል ተዚድሁ በል ተዚድ ትጨምርበታለች። ሰደቃ ከገንዘብህ ከሀብት አያጎድለውም፣ እንደውም ይጨምርበታል ይጨምርበታል ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ አላህ የሰጠንን ኒዕማ ለመሸከር አላህ ይህንን አይነት ድርጊት መስራት አለብን። ለሰጠህ ጤና ፈርድ ሰላት ስትሰግድ ሱና አብረህ ስገድ፣ ሱና አብረሽ ስገጂ። ይሄ ነው ሽኩር ማለት። አላህ Subhanahu Wa Ta'ala ለሰጠህ ጊዜ ትርፍ ጊዜ ከስራ ውጭ ያለውን ትርፍ ጊዜ እንደዚህ አይነት ሙሐደራ ይሁን ዋዕዝ ይሁን ኸይር ይሁን ቁርአን ይሁን ስማበት። ይሄ ነው ሽኩር። አላህ ለሰጠህ ኒዕማ ሁለት አይኖች ሰጥቶሃል። ሰላም አድርጎ ሽኩሩን አድርስ። ምን በማድረግ? ደግ ነገር በማየት ከክፉ ነገር በመራቅ። ጆሮ እንደዛ፣ እጆች እንደዛ፣ ምላስ እንደዛ፣ ሁለንተና ሁሉ እንደዛ፣ ሁለንተናሽ ሁሉ እንደዛ። ይሄ ነው ሽኩር ማለት። ስለዚህ የአላህን ሽኩር አሁንም እናድርስ። ኢስላም ላይ ላቆየን አላህ ተፈትነን በችግር ሊፈትንህና ለኩፍር የሚጣራ ሰው ሊመጣ ይችላል። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ለአንዲት ደቂቃ ለአንዲት ሰዓት ወይ ደግሞ እችን ችግር እስካልፍ ብሎ የሚከፍር አለ፣ አያውቅም ካለማወቅ የተነሳ። ነስአሉላህ አልዓፊያ፣ አላህ ይጠብቀንና። ስለዚህ ጠንቀቅ እንበል። ማወቅ ራሱ ኒዕማ ነው። ይሄን ኒዕማ ደግሞ አውቀን ልንሰራበትም ይገባናል ማለት ነው። ስለዚህ በርቱ በርቱ። አላህ የሰጠንን ይሄንን ተውሂድ አስታውሱ። ሽርከኞች አይደለንም፣ ቢድዓኞች አላደረገንም። አንዳንዱ ህይወቱን ለማስተካከል ብሎ ለምሳሌ ወደ ተሻለ ነገር ቀይራለሁ ብሎ የሆነ ነገር ድርጊት ሲያደርግ ወዳልተሻለ ሊሄድ ይችላል ሳያውቀው። ነገር ግን አላህ Subhanahu Wa Ta'ala ይሄንን የሰጠን ኒዕማ እንዲጠብቅልን አላህ Subhanahu Wa Ta'ala እየለመንን ዱዓ እያደረግን ለሰጠን ኒዕማ እየሸከርን አላህ ደግሞ ከኛ ጋር እንዲያቆይልን ይሄን ኒዕማ እሱን እየለመን ነው። እንደገና ሽክሩን ደግሞ በአይነቱ ከላዩ ላይ ሰደቃ እናደርጋለን። እውቀትም ከሆነ ሰደቃ ታደርግለታለህ፣ ሰውን ታስተምራለህ፣ ሰውን ታስተምሪያለሽ። ለምሳሌ ጁዙ አማን ያፈዝክ ከሆንክ ወይ ደግሞ ያፈዝሽ ከሆነ ሽክሩን ታደርሻለሽ። እንዴት? ለማያውቀው በማስተማር በማሳወቅ። ይሄ ነው። አልሐምዱሊላህ የአላህ Subhanahu Wa Ta'ala በረከት ይከተልሃል፣ ይከተልሻል። እናም ተውፊቁን ይስጠን፣ አላህ ይባርከን፣ አላህ በኸይር ላይ ያቆየን። ለዚች እህታችን ዱዓ አድርጉላት። አላህ Subhanahu Wa Ta'ala በኸይር ላይ ሁላችንን የሚያቆየን። ባረከላሁ ፊኩም። አላህ Subhanahu Wa Ta'ala ይጠብቃት። አላህ Subhanahu Wa Ta'ala ኸይር ላይ ያቆያት። አላህ Subhanahu Wa Ta'ala በኸይር ላይ እንደገና የምንገናኝ ያድርገን። ይሄንን ኸይር አላህ አይውሰድብን፣ አላህ ይጨምርልን። አላህ Subhanahu Wa Ta'ala የሰጠንን ኒዕማ ይጨምርብን፣ አያጉድልብን። ያ ረቢ ጨምርልን፣ አታጉድልብን። ያ ረቢ የሰጠህንን ኒዕማ ሁሉ በየአይነቱ ያን ቁጥር ስፍር የሌለውን ኒዕማ ያ ረቢ ጨምርልን፣ አታጉድልብን። ያ ረቢ አታጉድልብን። ያ ረቢ ባርክልን። ያ ረቢ በረካ አትነፍግብን። ያ ረቢ ኸይር ላይ የምናውለው አድርገን። ያ ረቢ በመጥፎ ነገር ላይ የምናውለው አታድርገን። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም لا تزول قدم ابن آدم حتى يسأل عن أربع፣ ከአራት ነገሮች ሳይጠየቅ የሰው ልጅ ከአላህ ፊት ንቅንቅ አይልም ብለዋል የውመል ቂያማ። ከነዚህ መካከል እድሜህ ነው፣ እድሜሽ ነው። ምን ላይ አውለሸዋል? ይሄን እድሜ ምን ሰርተሽበታል? ምን ሰርተህበታል? ወጣትነት ነው። በምን አሳልፈኸዋል? በምን አሳልፈሸዋል? ትጠየቂያታለሽ። ሀብት ነው፣ ገንዘብ ነው። አሁን ጭንቀቱ እዚህ ጋር ነው። ሀብትህን ከየት ነው ያገኘኸው? ጥያቄ ነው፣ ራሱን የቻለ ጥያቄ ነው። ከዛስ ምን ላይ ነው ያዋልከው? ከሐላል አግኝተኸው ሊሆን ይችላል። ሐላል ሰርተሽ አግኝተሽው ሊሆን ይችላል። ከዛ በኋላስ ሐራም ላይ ካዋልሽውስ? ነስአሉላህ አልዓፊያ። ሐላልም በሐላል አግኝተሽ ጥረሽ ከዛ በሐራም ላይ ስታባክኝው አላህ Subhanahu Wa Ta'ala አይተውህም። እንደገና ዕልም እውቀትህን ምን ሰርተህበታል ብሎ አላህ Subhanahu Wa Ta'ala ይጠይቅሃል። ያወቅከውን ነገር አሳውቀሃል ወይ ለሰው? ሰው ሲሳሳት አጠገብህ ዝም ብለሃል ወይ? በእውቀት በትክክለኛ የምታውቀው። ስለዚህ እንበርታ። ይህንን የአላህ ኒዕማ አላህ እንዲባርክልን ከኛ ጋር እንዲቆይ ሽኩሩን እናድርስ። እንደዚህ ለዚህ አራት ጥያቄዎችም የውመል ቂያማ አላህ ለሚጠይቀን ለዚህ አራት ጥያቄዎች እንዘጋጅ በትክክለኛ መልስ። ፈአዒዱ ሊሱአሊ ጀዋበን ወሊልጀዋቢ ሰዋበን ይላሉ። መልሱም ጥያቄው ስትጠየቅ ትክክለኛ መልስ መመለስ አለበት። መልሱም ደግሞ ትክክለኛ መሆን አለበት። እምቢ ካልክና እምቢ ካልሽ ዋሻለሁ ቢባል ፈጽሞ የሚሞከር ነገር አይደለም። አላህ Subhanahu Wa Ta'ala አንተ ልትንተባተብ ልትዋሽ ወይ ደግሞ ልትዋሺ ብትፈልጊ ልጓም ይደረጋል በዚህ ላይ። ከዛስ اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون ይላል አላህ Subhanahu Wa Ta'ala። ዛሬ አፋቸውን እንለጉማቸዋለን፣ እጆቻቸው ይመሰክራሉ፣ እግሮቻቸው ይመሰክራሉ። ወቃሉ ሊጁሉድህም ሊመ ሸሂድቱም ዐለይና፣ ቆዳህ ራሱ ይመሰክርብሃል። ወቃሉ ሊጁሉድህም ሊመ ሸሂድቱም ዐለይና፣ ለምንድን ነው የመሰከራችሁ በእኛ ላይ የመሰከራችሁት ሲሏቸው፣ ለምን መሰከርክብኝ ቆዳዬ ወይ ብሎ ሲጠይቀው ምን ይላል ቆዳ? ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ ወሁወ ኸለቀኩም። አላህ ሱብሓነሁ ወተዓላ እሱ ነው የፈጠራችሁ እንድንናገርም ያደረገን እሱ ነው ይላል። አላሁ አክበር፣ አላሁ አክበር። ስለዚህ እንጠንቀቅ፣ እንጠንቀቅ። በተቻለን መጠን ከሐራም እንራቅ፣ ከክልክል ነገር እንራቅ። ድንገት አላህ Subhanahu Wa Ta'ala አያምጣውና ተሳስተን ያን ነገር ብንሰራ ወዲያው በተውባ ወደ አላህ እንመለስ። ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ ብሏል። ተስፋ አትቁረጡ ብሏል አላህ Subhanahu Wa Ta'ala። አላህ ደግሞ አርሐመ ራሒሚን ነው። ትላንትና ተመልክተናል። አላህ የቸሮች ሁሉ ቸር ነው ሱብሓነሁ ጀለ ፊ ዑላህ። ስለዚህ እንበርታ፣ እንበርታ። ሁሌም በአላህ ወደ አላህ በተውባ ወደሱ እንመለስ። በትክክለኛው ተውባ ወደሱ እንመለስ። ጊዜው እያለ፣ ጊዜው በቂ ሆኖ እያለ። ለምንድን ነው ቢባል ጊዜው ሊያልፍ ይችላል። በምን? በሞት፣ በምን? በበሽታ፣ በምን? በሌላ በሌላ ነገር ነስአሉላህ አልዓፊያ። ስለዚህ ጊዜው አለ፣ አሁን እድሉም አለ። ይሄን እድል እንጠቀም። በጣም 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 እድሉን እንጠቀም፣ እድሉ እንዳያልፍ። አዎ ሰው ሁሉ እኮ እነዚህ ሸሃዳ የሚይዙት ሌሎችም ተሳስተው ነው። ሶስት ነገሮች ያሳስቱሃል። ነፍስያ፣ ስሜታዊ ነገርና እንደገና ደግሞ ሸይጣን ይሰበሰቡብሃል፣ ሊያሳስቱ ይችላሉ። نعم اللهم يا مقلب القلوب ثبت قلوبنا على دينك، ثبت قلوبنا على دينك يا كريم. اللهم يا مصرف القلوب صرف قلوبنا على طاعتك. አላህን መለመን ያስፈልጋል። ዱዓ እንዳይለየን፣ ለራሳችንም ለወንድሞቻችን ለእህቶቻችን አላህ ስብሓነሁ ወተዓላ በኸይር ላይ ያቆያቸው እንላለን። ሁሌም ወደ አላህ በተውባ እንመለስ፣ አላህን እንለምነው። አላህ ኸይር ላይ ያቆየን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ለዚች ልጅ ኸይሩን እንዲገጥማት፣ ከክፉ እንዲያርቃት፣ አላህ በኸይር ላይ እንዲያቆያት ዱዓ አድርጉላት። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም እያላችሁ አላህን ለምኑላት። አላህ በኸይር ላይ ያቆያት፣ አላህ ከክፉ ይጠብቃት እንላለን። ጀዛኩሙላህ ኸይር፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።